በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? እንዴት ሰነበታችሁ? ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር ይህን ጊዜ በቸርነቱ ስለሰጠን ክብር ምስጋና ለስሙ ይሁን። ሁላችን በያለንበት ለጸሎት እንዘጋጅ። አቤቱ ቅዱስ እና ሕያው አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ የተመሰገንክ ነህ። ፍጥረታት የሚያመሰግኑህ፣ ሰማያውያን የሚያመሰግኑህ፣ በምድር ያሉ ፍጥረታት ሁሉ የሚያመሰግኑህ፣ በሁሉ ፍጥረት ዘንድ የተመሰገንክ አንተ ብቻ ነህና እናከብረሃለን፣ እናመሰግንሃለን። እኛ ባሪያዎችህ፣ እኛ አገልጋዮችህ በዚህ ሰዓት በአንድ ልብና በአንድ መንፈስ ሆነን ለአምላክነትህ የሚገባውን ምስጋና፣ ለአምላክነትህ የሚገባውን ስግደት፣ ለአምላክነትህ የሚገባውን ይባቤ በፊትህ ይዘን አለን። አቤቱ ዓይኖችህ በሚያዩን በአንተ ዓይኖች ፊት አለንና የምህረት አምላክ፣ የይቅርታ አምላክ፣ የፍቅር አምላክ የሆንክ አምላካችን እግዚአብሔር ሆይ በእውነት ከልባችን እናመሰግንሃለን። ይህን እድል ስለሰጠህን ተመስገን። በሰላም በጤና በሕይወት ስለጠበቅከንም ተመስገን። በመውጣታችን በመግባታችን ከክፉ ሁሉ ስለሰወርከን ተመስገን። እኛ ከምናየው ከማናየው፣ ከምናውቀው ከማናውቀው፣ ከምናስተውለው ከማናስተውለው፣ ከየትኛውም እግዚአብሔር ሆይ እኛን ሊጎዳ ከመጣ ከወጣ የክፉ ኃይል የክፉ አሰራር ሁሉ አንተ ስለሰወርከን ስለሸፈንከን እግዚአብሔር ሆይ እናመሰግንሃለን። በየዕለቱ ያንተን ቸርነት ስናስብ፣ ያንተን ጥበቃ ስናስብ፣ ያንተን ምሕረት ስናስብ እግዚአብሔር ሆይ እንደነቃለን። እጆቻችንን በአፋችን ላይ ጭነን የረዳህንን አንተን በማሰብ እግዚአብሔር ሆይ እርዳታህን ከሰማይ የሆነልንን ያንተን እርዳታ፣ ያንተን ጥበቃ፣ ያንተን ረድኤት እያሰብን እንደነቃለን። አቤቱ ግሩም እና ድንቅ የሆንከው አምላካችን ሆይ ምስጋና በድጋሚ ለስምህ ይሁን። እግዚአብሔር ሆይ ደግሞ በመካከላችን እንድትገኝልን ይህንንም ጉባኤ እንድትባርክ አቤቱ አምላካችንና አባታችን እግዚአብሔር ሆይ ሁለት ወይም ሶስት ሆናችሁ በስሜ በተሰበሰቡ በመካከላችሁ እገኛለሁ ብለህ ሕያው ተስፋ የሰጠህን አምላክ በእውነት ስለተናገርከው ቃል አንተ የታመንክ ነህ። እንደ ሰው ሐሳብህን ቃልህን አትለዋውጥም። አምላካችንና አባታችን እግዚአብሔር ሆይ በመካከላችን እንድትገኝ መገኘትህ እስኪሰማን እስኪታወቀን ድረስ እግዚአብሔር ሆይ በቃልህ አንተ የእያንዳንዳችንን ባዶ እንድትሞላ የእያንዳንዳችንን ጎዶሎ እንድትሞላ እግዚአብሔር ሆይ በእያንዳንዳችን ሕይወት የማይጠቅምና የማይረባ አንተን የማያከብረውን ነገር ሁሉ ከሕይወታችን በቃልህ እንድትነቅል አቤቱ አምላክ ሆይ በጎ ፈቃድህ ይሁን። ደግሞ ምድራችንን በምህረት እንድታይ እንድትመለከታት አቤቱ እግዚአብሔር አባታችን ሆይ በዓለማችን ብዙዎች የተጨነቁበት ደግሞ ብዙዎች የሚያወረጉት ነገር ጠፍቷቸው ግራ በመጋባት ውስጥ ባሉበት በዚህ ዘመን እግዚአብሔር ሆይ አሁንም ያንተን ምህረት ነው ዓለም ደጅ እየጠናች ያለችውና እግዚአብሔር አባታችን ሆይ ፊትህን ወደ ምድሪቱ እንድትመልስ ወደ ትውልዱ እንድትመልስ በምህረትህ ይህችን ምድር እንድታያት እንድታስባት በጎ ፈቃድህ ይሁን። እግዚአብሔር አባታችን ሆይ በምድራችን በኢትዮጵያም ደግሞ በየዕለቱ ስለሚሆነው ነገር እናመሰግንሃለን። እግዚአብሔር ሆይ በእውነት አንተ ድንቅ አምላክ ነህ። አንተ ግሩም አምላክ ነህ። አንተ እንደ ሰው አይደለህም። እግዚአብሔር አምላካችንና አባታችን ሆይ እንደኛ ክፋት እንደኛ በደል እግዚአብሔር ሆይ በዚያች ምድር እንደሆነው ቢሆን አሁን የሆነው እንኳን የሚገባን አልነበርንም። እግዚአብሔር ሆይ አንተ ግን ራራህልን፣ ምሕረት አደረክልን። እግዚአብሔር አምላካችንና አባታችን ሆይ ምድራችንን ጎበኘህ። በዚያች ምድር ያሉ ወገኖቻችንን በምህረት አያቸው፣ አሰብካቸው።
የጅማሬና የፍጻሜ አምላክ፣ የጅማሬና የፍጻሜ ጌታ ደግሞ አሁንም እንደጀመርክ ፍጻሜውን ሁሉ መልካም እንድታደርግ ከዚህ በኋላ ያለውን ቀሪ ጊዜ ሁሉ በዚያች ምድር የሚኖሩ ወገኖቻችን እግዚአብሔር ሆይ በሰላም የሚኖሩበት፣ ወጥተው የሚገቡበት፣ ነግደው የሚያተርፉበት፣ ተምረው እግዚአብሔር ሆይ ለወግ ለማዕረግ የሚበቁበት፣ ሽማግሌዎች የሚከበሩበት፣ ሕፃናት እግዚአብሔር ሆይ ያለምንም ሰቆቃ የሚያድጉባት ምድር እንድትሆን ያቺ ምድር እግዚአብሔር አባታችን ሆይ አሁንም እንለምንሃለን፣ እንማጸንሃለን። አቤቱ አባት ሆይ በጸሎታችሁ አስቡ ብለው እግዚአብሔር ሆይ በዚህ ጉባኤ ፊት እንድናስባቸው የነገሩን እግዚአብሔር ሆይ በእውነት ደግሞ አስበናቸው ሳትውል ሳታድር በምህረትህ ያየሃቸው ቤተሰቦቻችን እግዚአብሔር ሆይ በእነርሱ ሕይወት ስላደረግከው ነገር እናመሰግንሃለን። በእውነት አላፈርንም። በአንተ ፊት ጸልዩልን ብለው ሲነግሩን በአንተ ፊት ጸልየናል። እግዚአብሔር አምላካችን አባታችን ሆይ አንተም በምህረትህ ስላሰብካቸው ከተጨነቁበት፣ ከፈሩበት፣ ከሰጉበት እግዚአብሔር ሆይ በእውነት ያንተን እርዳታና ቀኝ ከፈለጉበት ከዚያ ሁኔታ ውስጥ አንተ ነፃ ስላወጣሃቸው እናመሰግንሃለን። እግዚአብሔር ሆይ አንተ ስራ ያላቆምክ የምትሰራ አምላክ መሆንህን እኛ ሕያው ምስክሮች መሆን እንችላለን። እያየን ነው በዘመናችን፣ በዚች ቀን እንኳን እያየን ነው። እግዚአብሔር ሆይ ስላደረግከው ነገር ምስጋና ላንተ ይሁን። ለምነንህ የሰማህን አምላክ፣ ደጅህን አንኳኩተህን የከፈትክልን አምላክ፣ ደግሞ እጅህን ዘርግተህ የተቀበልከን አምላክ ምስጋና ለስምህ ይሁን። ስለነዚያ ቤተሰቦች እናመሰግንሃለን። ከጭንቀታቸው ነፃ ስላደረግካቸው፣ ከፈሩት እግዚአብሔር ሆይ ከሰጉበት ነገር ሁሉ አንተ ስለደረስክላቸው፣ ስለታደግካቸው በዚህ ጉባኤ ፊት እግዚአብሔር ሆይ አመስግኑልን እንዳሉ ለምኑልን ብለው ለምነን ደግሞ አመስግኑልን እንዳሉ ብዙ ምስጋና ላንተ እናቀርባለን። እግዚአብሔር ሆይ ብዙ ምስጋና እናቀርብልሃለን። ስላሴ ብዙ ምስጋና እናቀርብልሃለን እየረዳህን ስለሆነ ደግሞ ቀሪውን ጊዜ ሁሉ ከኛ ጋር እንድትሆን አምላካችንና አባታችን እግዚአብሔር ሆይ ጊዜውን ሁሉ ለታመነው ለአንተ ክንድ አሳልፈን አደራ እንሰጥሃለን። ስለሰማህን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘለዓለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። እግዚአብሔር ይመስገን። ምሕረቱን በእኛ ላይ ያደረገ እግዚአብሔር ይመስገን። በድጋሚ ሚስጥረ ስጋዌን ከክርስቲያናዊ ኑሮ አንጻር እያየን ነበር። በማክሰኞ ፕሮግራማችን ሚስጥረ ስጋዌ እንዴት ሰዎችን ከብዙ የስህተት ትምህርት ሊጠብቅ እንደሚችል እሱን አይተናል። ቀጥለን ደግሞ ሚስጥረ ስጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ሲኖር ለሰራቸው ላደረጋቸው ስራዎች፣ ላስተምህሮቶቹ፣ ለሰራቸው ድንቅ ተአምራት፣ ለብዙዎቹ ነገሮች እንደ መግቢያ ሆኖ በር ሆኖ ከዚያ በኋላ የእሱን ስራዎች የምናይበት የምናስተውልበት አጥርተን የምንረዳበት እንደሆነ ይሄንን አይተናል። በዚህ ምሽት ሚስጥረ ስጋዌ አሁንም ሰውን ሁሉ ወደ እውነተኛው የወንጌል መልእክት የሚመራ እንደሆነ እርሱን እናያለን በዚህ ምሽት ማለት ነው። አምላካችን በድጋሚ በመካከላችን ሆኖ የቃሉን ፍቺ እንዲያበራልን፣ የቃሉን ብርሃን እንዲያበራልን የአምላካችን መልካም ፈቃድ ይሁን። እንግዲህ ሰዎች ጌታችን ኢየሱስ ክርስቶስን ሲያስተምር፣ ሲሰሙት፣ ሲፈውስ፣ ብዙ ድንቅ ተአምራትን ሲያደርግ አይተውታል። አጋንንትን ከሰዎች ላይ ሲያወጣ፣ አጋንንት እየታዘዙ ከሰዎች ላይ በሱ እየታዘዙ ሲወጡ በእግዚአብሔር ቃል ውስጥ በብዙ ስፍራ ተጽፎ ተመዝግቦ እናገኛለን። የተለያዩ ድንቅ ተአምራቶችን፣ የተለያዩ ድንቅ ስራዎችን በምድር ላይ በነበረበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አድርጓል። በዓይናቸው ያዩ አሉ፣ ይሄንን ከሩቅ ሆነው የሰሙ አሉ፣ ከሩቅ ሆነው የተመለከቱ አሉ። ተጠግተው ደግሞ ይሄንን ነገር እያንዳንዷን ነገር የምትሆነዋን ነገር ይከታተሉ ያዩ የነበሩ፣ እንደዚያ ያለ እድል የነበራቸው ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የነበሩ፣ ለምሳሌ እንደ ደቀ መዛሙርቱ እንደ ሐዋርያት ያሉ ነበሩ ማለት ነው። እነዚህ ከሩቅ ሆነው የሰሙ፣ ከሩቅ ሆነው ያዩ፣ በቅርበት ሆነው የሚሆነውን ነገር የማየትም የመስማትም እድል የነበራቸው እነዚህ ሁሉም በአጠቃላይ ግን አንድ የሚያደርጋቸው ነገር ደግሞ ነበረ። ብዙዎቹ ኢየሱስ ክርስቶስ በስጋ በተገለጠ በስጋ ማርያም ተገልጦ በዚህ ምድር ላይ ያደርጋቸው የነበሩ ነገሮችን ሁሉ አምኖ የተቀበለ አልነበረም። ብዙ ጊዜ ጥያቄዎች፣ ክርክሮች ይነሱ ነበረ። ኢየሱስ ክርስቶስ በሚያደርጋቸው ነገሮች ስለርሱ ያላቸው ዕውቀት፣ ስለርሱ ያላቸው መረዳት ገና ስላላደገ፣ ገና ያልጠነከሩ ስለነበሩ ብዙዎች ወደ እውነተኛው እምነት፣ ወደ እውነተኛው የወንጌል ሐሳብ ለመድረስ አልቻሉም ነበር በጊዜው ማለት ነው። እና በዚህ ምክንያት ብዙ ጥያቄ፣ ብዙ ክርክር በውስጣቸው ከሌሎችም ጋር ጭምር እንደነበራቸው፣ አንዳንዶች ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስንም ጭምር ለመጠየቅ የፈለጉ የጠየቁም ጭምር እንደነበሩ ማየት እንችላለን በእግዚአብሔር ቃል ውስጥ። እንግዲህ ጌታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በስጋ ማርያም የተገለጠው አካላዊ ቃል የሆነው እግዚአብሔር ወልድ የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት ዓላማ አለ። ካሁን ስንማር እንደቆየ ነው። ሰው የሆነበት ዓላማ ሰውን ማዳን ነው። ሰው እንዲሆን ያደረገው የአዳም ውድቀት፣ የልጆቹ ውድቀት፣ ወደ ዓለም የገባው ኃጢአት፣ በኃጢአት ምክንያት ሁላችን ሙታን ስለነበርን ከዚህ ሊያድነን የሚችል ሌላ ስላልነበረ የእግዚአብሔር ልጅ የሰው ልጅ ሆኖ የሰው ልጅ ተብሎ እኛን ከእንደዚህ ያለ የዘላለም ሞት ነፃ ሊያወጣን ነው ክርስቶስ ወደ ምድር የመጣው። ይሄንን ዓላማ ያልተረዱ ነገር ግን በተለያየ ስፍራ ድንቅ ተአምራትን ሲያደርግ፣ ወንጌልን ሲያስተምር፣ ስለ ሰማይ ነገር ሲነግራቸው ግራ የተጋቡ ጥያቄ ነበራቸው። አንዳንድ ክርክሮች ያነሱ የነበሩ ሰዎች ከሚያነሳው ከሚያስተምረው ትምህርት በመነሳት በውስጣቸው ያለውን ምኞት የገለጡበት ጊዜ ነበረ። እንደዚህ ያለ መምህር፣ እንደዚህ ያለ ድንቅ ተአምራትን የሚያደርግ፣ እንደዚህ ያለ የተራበን የሚያበላ የሚያጠጣ በእውነት አይገኝም በሚል ሊያነግሱት ጭምር የፈለጉበት ጊዜ እንደነበረ በእግዚአብሔር ቃል ውስጥ ተጽፎ እናነባለን። ለምሳሌ በዮሐንስ ወንጌል ምዕራፍ 6 ቁጥር 15 ላይ እንደሚል ቃል ተጽፎ እናነባለን። ዮሐንስ ወንጌል ምዕራፍ 6 ቁጥር 15 በዚህ ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ይላል። ይሄ እንግዲህ በዚህ በማቴዎስ ማነው በዮሐንስ ወንጌል ምዕራፍ 5 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙዎችን እንጀራ በማብላት እንዳጠገበ፣ በልተው ጠጥተው ደግሞ 12 መሶብ የሚያህል ተርፎ እንደተነሳ ተጽፏል። ከዚያ በኋላ እንጀራ ስለበሉ ኢየሱስ ክርስቶስ ቤት በኩል ነው ያለው፣ ወዴት ነው ያለው እያሉ የምሳቃቸውን እየያዙ ይከተሉት ጀመር። ለመብላት ለመጠጣት ይከተሉት ጀመር። እና እንደዚህ ያለውን ሰው ማንገስ ያስፈልገናል ብለው እንደውም ለአንድ ቀን ምግብ መብላት ወይ ደግሞ ደጋግሞ ለመብላት ብቻ ሳይሆን እየተከተሉ በሚውልበት እየዋሉ በሚያድርበት እያደሩ ከእርሱ ማዕድ ለመቁረስ መፈለግ ብቻ ሳይሆን እንዲህ ያለውን ሰው ማንገስ አለብን ብለው እንደውም ፖለቲካዊ ያደረጉት ማለት ነው ጥያቄያቸውን ማለት ነው።
ኢየሱስ ክርስቶስ በዚህ ዓለም ባለ ዙፋን ላይ በዚህ ዓለም ባለ ቤተ መንግስት ውስጥ ነግሶ ሊመራ የመጣ አይደለም። የመጣበት ዓላማ ሌላ ነው። ወደዚህ ዓለም የመጣበት ዓላማ አጀንዳ ከዚህ የተለየ ነው። እነርሱ ግን ምን ሲሉ እናያቸዋለን? በዚህ ምክንያት ይላል። በዚህ ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ይላል። ትቷቸው ሄደ። እነሱ ንገስ በእኛ ላይ ንጉስ ሆነህ ምራን ብለው ማለት ነው። ሌላ ፖለቲካዊ ሹመት ለኢየሱስ ክርስቶስ ሊሰጡ እንደፈለጉ እናያለን። ይሄም ያስረዳን ምንድነው? ለምንድነው ይሄንን ያነሳሁት ካላችሁ እየተማርን ያለነው ስለ ሚስጥረ ስጋዌ ነው። ሚስጥረ ስጋዌ ስንል አምላክ ሰው ሆነ፣ ሰው አምላክ ሆነ በተዋህዶ እያልን ነው። አሁን እነዚህ ሰዎች ኢየሱስ ክርስቶስን ስለበሉ፣ ስለጠጡ፣ ስለጠገቡ ሊያነግሱት የፈለጉት ሰው ብቻ መስሎ ስለታያቸው ነው። ቤተሰቦች ከሰማይ የመምጣቱን ትምህርት በሚገባ አላወቁም፣ አልተረዱም። ኢየሱስ ክርስቶስ ሰማያዊ አምላክ እንደሆነ አሁን በፊታቸው የቆመ እንጀራን ያበላ፣ ያበረከተ፣ ያጠገባቸው እርሱ እግዚአብሔር እንደሆነ አልተረዱትም ነበር። እግዚአብሔር እንደሆነ አልገባቸውም ነበር። ከሰማይ የመጣ እንደሆነ አልተረዱም ነበር። በዚህ ምክንያት ሊያነግሱት ሲፈልጉ እናያለን። እነ ጲላጦስ በተቀመጡበት ወንበር ላይ ሊያስቀምጡት ሲፈልጉ እናያለን። እነ ሄሮድስ በተቀመጡበት ዙፋን ላይ እርሱን ለማንገስ ሲፈልጉ እናያለን። እርሱ ግን ከሰማይ የመጣ ነው። እንዲህ ያለው ነገር የሚመነጨው ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በተዋህዶ መሆኑን ካለመረዳት ይመነጫል። ስለዚህ ስለ ሚስጥረ ስጋዌ በትክክል መረዳት የአምላክን ሰው የመሆን ሰው አምላክ የሆነበትን ሁኔታ በትክክል መረዳት እውነተኛ የሆነውን የወንጌልን መልእክት መረዳት ነው። ወንጌል ራሱ ምንድን ነው? ወንጌል ማለት እውነተኛ የወንጌል መልእክት መረዳት ነው። ሚስጥረ ስጋዌ መረዳት ማለት ከሆነ ወንጌልስ ራሱ የምንለው ምንድን ነው? ወንጌል ማለት ባጭር ቃል ላስቀምጥላችሁ በዚህ በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 1 ቁጥር 1 ላይ ስለ ወንጌል እንዲህ ይለናል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። አያችሁ፣ የወንጌል ባለቤት እግዚአብሔር ነው። ቃሉ የእርሱ ነው። ትምህርቱ የእርሱ ነው። ለእግዚአብሔር ወንጌል ተለየ ይልና ይህም ወንጌል ይላል። የቱ የእግዚአብሔር ወንጌል የቱ ሚስጥረ ስጋዌን ሰው በትክክል ሲረዳ እውነተኛውን የወንጌል መልእክት ይረዳል ያልንለት ይሄ ወንጌል ምን ማለት እንደሆነ ሲያስረዳን ሐዋርያው ምን ይላል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳትን የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። አያችሁ ወንጌል ምን ማለት እንደሆነ? እግዚአብሔር ይመስገን። ወንጌል ማለት በስጋ ከዳዊት ዘር ስለተወለደ ይላል። በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ ይላል። እንደ ቅድስና መንፈስ ከሙታን መነሳት የተነሳ ሞትን ድል ያደረገ አሸናፊውን ጌታ ስለርሱ የሚናገር ከዳዊት ዘር ስለተወለደ የዳዊት ዘር ተብላ ከዳዊት ዘር ከተቆጠረች ከእመቤታችን የቅድስት ድንግል ማርያም መወለዱን የሚናገር እንደ ቅድስና መንፈስ ከሙታን መነሳትን የተነሳ ሞትን ድል አድርጎ የተነሳ ስለመሆኑ የሚናገር መቃብር ያልያዘው በመቃብር ያልቀረ መሆኑን የሚናገር በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ወደ ምድር ሲመጣ አስቀድሞ በሰማይ የነበረ የእግዚአብሔር ልጅ የአብ ልጅ መሆኑን የሚናገር ስለ ልጁ ነው። ስለ ኢየሱስ ክርስቶስ ነው ወንጌል።
ወንጌል ስለ ኢየሱስ ክርስቶስ ነው። አሁን ብዙ ወንጌል ሰባኪዎች አለን በዚህ ዘመን። ወንጌል ሰባኪዎች የሚል መጠሪያ ስም ይዘን ግን የምንሰብከው ወንጌል ነው ወይ የሚለው ነገር ብዙ ጊዜ ጥያቄ ውስጥ የሚገባና የሚወድቅ ነው። አንድ በብፁዕ አባታችን አቡነ መልከ ጼዴቅ ለእሳቸው መታሰቢያ በተዘጋጀው እሳቸው በተዘከሩበት ፕሮግራም ይደረግ በነበረው ውይይት አንድ መምህር የተናገሩትን ነገር ላንሳ። የብፁዕ አባታችንን መጽሐፍ ጠቅሰው ካልተሳሳትኩ ዶክተር መብራቱ ኪሮስ፣ ቀሲስ ዶክተር መብራቱ ኪሮስ ይመስሉኛልና ስለ ብፁዕ አባታችን ሲናገሩ በስነ መለኮት ትምህርት ቤት ስንማር በቅድስት ሥላሴ መንፈሳዊ ኮሌጅ ማለት ነው። እዚያ ትምህርት ቤት ውስጥ ዛሬ ድረስ እኛም በተማርንበት ዘመን homiletics የስብከት ዘዴ የሚባል ትምህርት አለ እና በዛ የስብከት ዘዴ ትምህርት ውስጥ የእሳቸው ለመማሪያ ከተዘጋጀው handout ወይንም ማስተማሪያ ውስጥ በብዛት የእሳቸው ነገር ተጽፎ ተቀምጧል። እዛ ውስጥ እሳቸው ያዘጋጁት ዛሬ ድረስ ለተማሪዎች መማሪያ የሚሆን ማለት ነውና ወንጌል አንድ ሰው ወንጌል ሲሰብክ ከምንም ርዕስ ሊነሳ ይችላል። ምንም ርዕስ ይዞ ሊነሳ ይችላል። ግን በወንጌል ሰብካለሁ ብሎ አንድ ሰው ሊሰብክ ቆሞ አንድ ሰባኪ በወንጌል ውስጥ ኢየሱስ ክርስቶስን የስብከቱ የመልእክቱ ማዕከል ካላደረገ ወንጌል አልሰበከም የሚል ነገር ጽፈዋልና ይሄን ነገር በማንሳት መምህር ቀሲስ ዶክተር መብራቱ ኪሮስ ሲናገሩ ሰምቻቸው ነበርና ወንጌል እየሰበክን ስለ ኢየሱስ ክርስቶስ አለማውራት አንችልም። ስለ ኢየሱስ ክርስቶስ እየሰበክን ወንጌል አልሰበክንም ማለት አንችልም። ስለዚህ ወንጌል ሁሉ የሚያወራው ስለሱ ስለሆነ፣ ወንጌል ሁሉ የሚናገረው ስለርሱ ስለሆነ፣ እንኳን አዲስ ኪዳን ብሉይ ኪዳን ሳይቀር የሚናገረው ስለርሱ ስለሆነ፣ በብሉይ ኪዳን ነቢያት የተናገሩት ስለርሱ ነው። ከዚህ በፊት ተምረናል። የመስዋዕት አገልግሎቶቹ በሙሴ መጻሕፍት ውስጥ የምናያቸው ነገሮች ጠቅላላ የሚያወሩት፣ የሚያሳዩት፣ የሚናገሩት ወደፊት በስጋ ማርያም ስለሚገለጠው ሰውን ለማዳን ወደዚህ ዓለም ስለሚመጣው ስለእርሱ የሚናገር ነው። ራሱ መጽሐፍ ቅዱስ በሰው ልጅ ውድቀት የሚጀምር በሰው ልጅ ፍጻሜ የሚጠናቀቅ መጽሐፍ ነው። ከመጀመሪያው እስከ መጨረሻው ያለውን ነገር ብናየው በእግዚአብሔርና በሰው መካከል ያለን ታሪክ የተሸከመ ነው መጽሐፍ ቅዱስ ማለት። ይሄንን የያዘ ነው መጽሐፍ ቅዱስ። ስለዚህ ወንጌል ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። አሁን ሐዋርያው ቅዱስ ጳውሎስ እንደነገረ እና ሚስጥረ ሥጋዌን በትክክል ማወቅና መረዳት እውነተኛ የሆነውን የወንጌል መልእክት መረዳት ነው። እውነተኛውን ኢየሱስ ክርስቶስን ሰው ብቻ ብለን ሳይሆን፣ አምላክ ብቻ ብለን ሳይሆን ፍጹም አምላክ ፍጹም ሰው በተዋህዶ ብለን እርሱን መረዳት ማለት ነው። ይሄን መረዳት እውነተኛውን የወንጌልን መልእክት መረዳት ነው። ከምን ስህተት ይጠብቃል እንዲህ ያለው ነገር? በዚህ በዮሐንስ 6 ላይ አሁን እንዳየናቸው ሰዎች እንጀራ ስለበሉ ኢየሱስ ክርስቶስን በዚህ ምድር ላይ በብዙ መኳንንቶች የተከበበ የምድር ንጉስ፣ ጌታ፣ ገዢ አድርጎ ለመሾም መፈለግ እንደዛ አይነት መውረድ ውስጥ አንገባም ማለት ነው። አንዱ ይሄ ነው። ከሰማይ የመምጣቱን ትምህርት እና ምስጢር በሚገባ ስላልተረዱ ይሄንን ጥያቄ አነሱ። ከዛ ጌታ እዚሁ ዮሐንስ 6 ላይ ከሰማይ የመጣ መሆኑን ሲነግራቸው እነርሱ እንዳሰቡት፣ እነርሱ ባዘጋጁት፣ እነርሱ በሚፈልጉት ወንበር ላይ እንደማይነግስ ሲገባቸው ብዙዎች ወደኋላ ያፈገፈጉበት ሁኔታ ነበረ። የሚናገረው ነገር ሰማያዊ፣ እርሱ ከሰማይ የመጣ እንጀራ እንደሆነ፣ አሁን በፊታቸው በልተው ጠግበው ከፊታቸው የተነሳው የተረፈው እንጀራ ይሄ ጉሮሮን ሲያልፍ ክብሩን የሚያጣውን እንጀራ እርሱን ለመመገብ ብቻ የመጣ እንዳልሆነ ከዚህ የሚያልፍ አጀንዳ በህይወታችን ላይ እንዳለው ይሄንን ሲነግራቸው ለብዙዎች ግራ ገባቸው። እንደውም ትምህርቱን ከፍ አድርጎት እነሱ ከሚፈልጉት እንደውም ከሰማይ የወረድኩ እንጀራ እኔ ነኝ አላቸው። አሁን እናንተ የበላችሁት እንጀራ እርሱ የሚያስርብ ነው። በልታችሁ ተርባችኋል፣ ይኸው ዛሬ ፈልጋችሁ መጥታችኋል። ሰው የማይራብበት እንጀራ እኔ ዘንድ አለ። ያም እንጀራ ከሰማይ የወረድኩ እኔ ነኝ። አባቶቻችሁ በምድረ በዳ ሳሉ መና ከሰማይ ወርዶላቸው በሉ፣ ግን ሞቱ። አሁን ሰው ሁሉ በልቶት የማይሞትበት ሕያው እንጀራ የዘላለም እንጀራ እኔ ነኝ። ይሄም እንጀራ ስጋዬ ነው ደሜ ነው ብሎ ስጋውን ደሙን እንዲበሉ እርሱን እንዲበሉ እንዲመገቡ ሲነግራቸው ይሄንን ንግግር ለብዙዎች ጆሮ ስለከበደና ስለጨነቃቸው ሊሄዱ ፈለጉ ይላል። ከዚያ ጌታ ሩቅ ያሉትን አይደለም፣ እንደውም በዚህ ክፍል ላይ በጣም በቅርበት ያሉትን ደቀ መዛሙርቱን ምን አላቸው? ቁጥር 66 ላይ ዮሐንስ ወንጌል ምዕራፍ 6 66 ላይ ከዚህ የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ ይላል። ይሄ ትምህርት ጨነቃቸውና ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም የተባሉ ደግሞ አሉ። በቃ ተመለሱ፣ ቀጥለው ከእርሱ ጋር ለመሄድ ተቸገሩ፣ አልሄዱም። ኢየሱስም ለ12ቱ ለየት አደረገና እናንተ ደግሞ ልትሄዱ ትወዳላችሁን አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆን አምነናል አውቀናል ብሎ መለሰለት። አያችሁ፣ በትክክለኛው ቦታ ላይ የተመለሰ ትክክለኛ መልስ ነው ይሄ ጴጥሮስ የመለሰው መልስ። ምክንያቱስ ብዙዎች ይሄንን ታሪክ ዝም ብለን ስናጠና ከምዕራፍ 5 ጀምሮ የመጣ ነው። ይሄ ምዕራፍ 6 የተጻፈበትም ከምዕራፍ 5 ጋር የተያያዘ ነው። እንጀራ በልተው ከጠገቡ በኋላ ሌላ እንጀራ ለመብላት የፈለጉ በዚህ ምክንያት ኢየሱስ ክርስቶስን ለማንገስ የመጡ ነበሩ። እርሱ ግን የእነርሱን ጥያቄ ወደ ጎን አድርጎ እርሱ የመጣበትን ዓላማ ይነግራቸው ጀመር። ይሄ ብዙዎችን አስደነገጠ። ወደ ኋላ ተመለሱ። 12ቱ ቀሩ። 12ቱንም እንደ ሌሎች መሄድ ትፈልጋላችሁ ብሎ ሲል ጴጥሮስ አንተ የሕያው እግዚአብሔር ልጅ እንደሆን እናምናለን አለ። ምን ማለት ነው? ምን ማለት ነው? በዚህ ምድር ላይ ዙፋንህን ልትዘረጋ የመጣ አይደለህም። በዚህ ምድር መንግስት ልታቋቁም የመጣ አይደለህም። እንደዚህ እነርሱ እንደሚፈልጉት አይነት የፖለቲካ ሹመት ፈልገህ የመጣ አይደለህም፣ አይደለህም። አንተ የማርያም ልጅ ብቻ ሳትሆን የእግዚአብሔር ልጅ ነህ፣ የአብ ልጅ ነህ። አባትህ አብ ወደኛ የላከህ ከሰማይ የመጣ ሰማያዊ ነህ የሚል ነው ጴጥሮስ የመለሰው መልስ። ሰማያዊ መሆኑን ካለመረዳት፣ ሚስጥረ ስጋዌን በትክክል ካለመረዳት የመነጨ ጥያቄ ስለነበረ ብዙዎችን ወደኋላ የመለሰው ጴጥሮስ ግን ወደኋላ አንመለስም ገብቶናል አለ። ምን ገብቶናል እያለ መሰላችሁ? ሚስጥረ ስጋዌ ገብቶናል። አንተ የሕያው የእግዚአብሔር ልጅ እንደሆንክ ገብቶናል። አንተ የማርያም ልጅ እንደሆንክ ገብቶናል። አንተ ፍጹም ሰው ፍጹም አምላክ እንደሆንክ ገብቶናል። አንተ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል የሆንክ አንድ ክርስቶስ እንደሆንክ ገብቶናል፣ ገብቶናል። ካንተ ወዴት እንሄዳለን? ያውም የዘላለም ሕይወት ያለ አንተ ነህ። በአንተ ዘንድ እንድንገኝ ያደረገን የሕይወት ጉዳይ ነው። ያውም የዘላለም ሕይወት ጉዳይ። የዘላለም ሕይወት ካንተ ውጭ አይገኝም። ወዴት እንሄዳለን አለ ጴጥሮስ። ዛሬም እንዲሁ ነው። የዘላለም ሕይወት ከእርሱ ውጭ የሚገኝበት 1% እድል የለም፣ የለም። ቢኖር ኖሮ እነ ጴጥሮስም እንደቀሩቱ እንደቀደሙት ወደ ኋላቸው እንደተመለሱ ወደፊትም ከእርሱ ጋር አልሄዱም እንደተባለላቸው ሰዎች ይሄዱ ነበር። ሌላ እድል አማራጭ ቢኖር ኖሮ ግን አልሄዱም። ወዴት እንሄዳለን ያሉት ከእርሱ ውጭ የዘላለም ሕይወት የሚገኝበት እድል ስለሌለ ነው። ቤተሰቦቼ ስለሌለ ነው። ስለዚህ ምን አለ? አንተ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናል ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተ አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ትንቢታዊ ቃል ነገራቸው። ከ12ቱ አንዱ የሆነው እርሱ አሳልፎ ይሰጠው ዘንድ አለውና ተብሎ ተጽፏል። ስለዚህ ሚስጥረ ስጋዌ እውነተኛውን ወንጌል እውነተኛውን የወንጌል መልእክት ለመረዳት የሚያስችል ነው። ይሄንን የተረዱ ሰዎች ነበሩ በዚህ በእግዚአብሔር ቃል ውስጥ። ለምሳሌ ኒቆዲሞስን ስታዩት በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ጀምሮ ኒቆዲሞስ ኢየሱስ ክርስቶስ ከሰማይ የመጣ እውነተኛው መሲህ እንደሆነ ስለተረዳ በሌሊት እየመጣ በእርሱ ዘንድ ይማር ነበረ። ቁጥር 10 ጀምሮ ብናነበው የዮሐንስ ወንጌል ምዕራፍ 3 ቁጥር 10 ጀምሮ ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር። አያችሁ፣ ማን ነው ከሰማይ የወረደው? አሁን በኒቆዲሞስ ፊት የሚናገረው የእግዚአብሔር ልጅ ኢየሱስ ክርስቶስ ከየት ነው የመጣው? ከሰማይ። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖር የሰው ልጅ ነው ብሎ ኢየሱስ ክርስቶስ ምድራዊ ማንነት ብቻ ሳይሆን ሰማያዊ ማንነት ያለው ሰማያዊ እንደሆነ ከሰማይ የመጣ እንደሆነ እግዚአብሔር እንደሆነ የእግዚአብሔር ልጅ እንደሆነ መሰከረለት፣ ነገረው ለኒቆዲሞስ። ስለዚህ ሚስጥረ ስጋዌ ማለት ኢየሱስ ክርስቶስ ሰማያዊ አምላክ መሆኑን በስጋ ማርያም የተገለጠ የሰው ልጅ እንደሆነ ፍጹም አምላክ ፍጹም ሰው በተዋህዶ ብለን የምናምነው እንደሆነ ይሄንን ማስተዋልና መረዳት ያስፈልጋል። ተጨማሪ ጥቅስ በዮሐንስ ወንጌል ምዕራፍ 4 ቁጥር 25 ከሳምራዊቷም ሴት ጋር ጌታ ያደረገውን ነገር ይሄንን አንድ ላይ ማስተዋል እና ማንበብ ትችላላችሁ። ሌላው ሚስጥረ ስጋዌ በክርስቲያናዊ ሕይወታችን ላይ ያለው ሌላ ጠቀሜታ መቼም ክርስቲያን ግብረ ገብነትን ከሌላ ስፍራ አይደለም መማር ያለበት፣ ከራሱ ከእግዚአብሔር ቃል ነው። ከቃሉ እየቀዳን ነው የግብረ ገብነት ትምህርት ህይወት ያለንና ትክክለኛውን አቅጣጫ መያዝ ያለብን ማለት ነው። አንዳንድ ጊዜ ከሌላ ስፍራ የምንቀዳው የግብረ ገብነት ትምህርት ራሱ ከክርስትና አንጻር ሲፈተሽ አቅጣጫው ልክ የማይሆንባቸው ሁኔታዎች አሉ። እኛ መርሃችን፣ መመሪያችን፣ የኛ የህይወት ኮምፓስ የእግዚአብሔር ቃል ስለሆነ ሚስጥረ ስጋዌ አሁንም ለእያንዳንዱ ክርስቲያን ግብረገባዊ ህይወት ትክክለኛ አቅጣጫ እንዲያሳይ ወይንም እንዲያይ የሚያደርግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሳኤ በኋላ ሞትን ድል አድርጎ ከተነሳ በኋላ በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ አንድ ነገር ሲናገር እናነባለን። የዮሐንስ ወንጌል ምዕራፍ 20 ቁጥር 21 ጀምሮ ምንድነው የሚለው? አብ እንደላከኝ እኔ ደግሞ እልካችኋለሁ እያለ ሲናገር እናያለን፣ ለሐዋርያቱ ማለት ነው። 20:21 ላይ ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸው ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው ይላል። ለደቀ መዛሙርት ወይንም ለሐዋርያቱ ማለት ነው። እንግዲህ ማናችንም ብንሆን ክርስቲያኖች ለእግዚአብሔር ሕግ መታዘዝ፣ የእግዚአብሔርን ፈቃድ መፈጸም ይገባናል። ይሄንን ማድረግ እንደሚገባን ጌታ ያውቃል። ከዚህ የተነሳ ስንኖር እውነተኛ የሆነ ኑሮ በመኖር የእግዚአብሔርን ሕግ በመፈጸም እንድንመላለስ ጌታ ይሄንን በጊዜው ለሐዋርያት በፍጻሜው ለእያንዳንዳችን ለክርስቲያኖች ይሄን አስተምሯል። አሁን በዚህ ውስጥ አስተውላችሁ ከሆነ ኢየሱስ ክርስቶስ አብ እንደላከኝ እኔ ደግሞ እልካችኋለሁ የሚል ቃል ነው የተናገረው። በዚህ ውስጥ ስለ ትስብእት፣ ስለ ተዋሂዶ፣ ስለ አምላክ ሰው መሆን፣ ስለ ሰው አምላክ መሆን ስናስብ ክርስቶስ ከየት፣ ከማን፣ በምን ምክንያት፣ በምን መንፈስ ወደኛ መጣ የሚለውን ነገር ሁልጊዜ ማሰላሰል አለበት አንድ አማኝና አንድ ክርስቲያን። ይሄንን ስንረዳ ከማን፣ ከየት፣ በምን ምክንያት፣ በምን መንፈስ የሚለውን ስንረዳ አካሄዳችን ያማረ የተዋበ እግዚአብሔር የሚፈልገው እውነተኛ የሆነ ክርስቲያናዊ ስነ ምግባር የሚታይብንና ያንን የኢየሱስ ክርስቶስን ሕይወት እኛም በምድር ለመኖር የምንጥር ብቻ ሳንሆን ኖረን የምናሳይ የምንሆንበትን ኃይል እናገኛለን። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ከአብ ከአባቱ ዘንድ እንደተላከ ነግሮናል። እርሱ ከአባቱ እንደተላከ ሐዋርያቱን ደግሞ እርሱ ሲልካቸው ነው የምናየው። ይሄ ከአባቱ ዘንድ ወደኛ የመጣው ኢየሱስ ክርስቶስ በምድር ላይ በኖረበት ዘመን ሁሉ የአባቴን ፈቃድ እፈጽም ዘንድ እያለ የአባቱን ፈቃድ በአብ ዘንድ በሥላሴ ዘንድ ያለችውን የአብ የወልድ የመንፈስ ቅዱስን ፈቃድ በመፈጸም አባቱን ደስ በማሰኘት እኛን በዚያ ውስጥ በማክበር ይሄንን አድርጎ አልፏል። ከእርሱ የተላክን አሁን እርሱ የላከን እኛ ደግሞ የእርሱ ተከታዮች የሆንን የእርሱን ተልኮ እኛ ደግሞ ወደ ሌሎች በማድረስ ሌሎች ጌታችን መድኃኒታችን ኢየሱስ ክርስቶስን የላከንን እርሱ የአባቱን ፈቃድ እንዳሳየን እኛ ደግሞ የኢየሱስ ክርስቶስን ፈቃድ ለሌሎች በማሳየት በመግለጽ ክብሩን በመግለጽ የእርሱን ብርሃንነት ለሌሎች በመግለጽ ኢየሱስ ክርስቶስን በታማኝነት ማገልገል ይገባናል። ኢየሱስ ክርስቶስን በታማኝነት የምናገለግልበት ኃይል የሚመነጨው ከዚህ ነው። ቤተሰቦች፣ አብ እንደላከኝ እኔ ደግሞ እልካችኋለሁ እንዳለ በአባቱ ተልኮ ወደ እኛ የመጣው የአባቱን ፈቃድ የፈጸመው ደስ ያሰኘው እርሱ ሲያደርግ እንዳየነው እኛ ደግሞ እርሱን ደስ ልናሰኘው እርሱን ልናገለግለው በታማኝነት ልናገለግለው ይገባል። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን የሰው ልጅ ሊያገለግል ነው የመጣው እያለ ሲናገር እናየዋለን፣ እንሰማዋለን። ለምሳሌ በማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ የሰው ልጅ ምን ይላል? በእናንተስ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ካለ በኋላ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁ የሰው ልጅ አለ የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ብሎ አስተምሯል። ክርስቶስ ሊገለገል ሳይሆን በምድር ላይ ሊያገለግል እንደመጣ ነግሮናል። ታዲያ የክርስቶስ ተከታዮች ከሆንን እኛ አብ እንደላከኝ እኔ ደግሞ እልካችኋለሁ ላለን ለእርሱ ልንላክ የፈቀድን ከሆንን፣ እውነተኛ የክርስቶስ አገልጋዮች ከሆንን፣ የእርሱ ተከታዮች ከሆንን እንዴት ነው ማገልገል ያለብን? ራሳችንን ማለት ነው ሰዎች እንዲያገለግሉን የምናደርገው ወይንስ እኛ እርሱን እናገልግል? መምረጥ ያስፈልጋል። አንዳንድ ጊዜ ብዙዎቻችን በእግዚአብሔር ስም የራሳችን አገልጋዮች ነን። በኢየሱስ ክርስቶስ ስም የራሳችን አገልጋዮች ሆነን እንገኛለን። ሳናውቀው ጭምር አንዳንዴ ሳናስተውለው ራሳችንን ስናገለግል ስለ እርሱ በመናገር ፈንታ፣ ስለ እርሱ በማውራት ፈንታ የራሳችንን ነገር በማውራት፣ በመናገር፣ በመተረክ የራሳችን አገልጋዮች። ሰዎች ሁሉ የእግዚአብሔርን ቃል ሰምተው የኢየሱስ ክርስቶስ አገልጋዮች እርሱ ሲልካቸው የሚላኩ እንዲሆኑ ከማድረግ ይልቅ በተለይ አገልጋዮች የራሳችን አገልጋዮች ሰዎችን አድርገን በዙሪያችን መኮልኮል እንፈልጋለን። ክርስቶስ ወይንም የሰው ልጅ የተባለው እርሱ እንዲያገለግል እንጂ እንዲያገለግሉት አልመጣም ተብሏል። እኛ ከእርሱ እንበልጣለን። ዛሬ በዚህ የእግዚአብሔር ቃል ሁላችን አገልጋዮች ብንመዘን የትኛው ሚዛን እንደሚያነሳ አላውቅም። ከኔ ጀምሮ እግዚአብሔር ምሕረት ያርግልን። እኛ የምናገለግል ሳንሆን የምንገለግል ነን ብዙዎቻችን። ስለዚህ ይሄ የሚስጥረ ስጋዌ እውነተኛ የሆነው የወንጌል መልእክት በትክክል እስካልገባን ድረስ ትክክለኛ ማንነት ኑሮ ሊታይብን አይችልም። ግብረ ገባዊ ልንሆን አንችልም። የእርሱ አገልጋዮች ከሆንን ልክ እንደ እርሱ እንዳገለገለው እሱ እንደኖረበት የሰው ልጅ ሊያገለግሉት ሳይሆን ሊያገለግል ብሎ እንዳለ እኛም ልናገለግል ተጠርተናል። እንዴት ልናገለግል? ልክ እንደዚህ ከናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን እንደተባለ ዝቅ ብለን ታላቅ መሆንን ሳይሆን እንደ ባሪያ ዝቅ ብለን ማገልገል። ከናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን እንዳለ ሁሌ ከፊት ካልሆንን፣ ሁሌ ስልጣን፣ ሁሌ ኃላፊነት፣ ሁሌ ትልቁን ቦታ ካልያዝን ያገለገልን የማይመስልን ሰዎች አለን። ስለዚህ እውነተኛውን የኢየሱስ ክርስቶስን ኑሮ ማወቅና መረዳት፣ ሚስጥረ ስጋዌን ማወቅና መረዳት በዚህ አቅጣጫ እንድንታረም የሚያደርግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ከማንም ክብርን አልፈለገም። ልክ እንደዚሁ እኛም ተከታዮቹ እኛም አገልጋዮቹ ዝቅ ብለን ሰዎች ስላላከበሩን ከሰዎች ክብርን ስላላገኘን የማናገለግል ወደኋላ የምንል፣ ሲጨበጨብልን ከፊት የምንመጣ፣ ከፍ ብለን እንደ ባንዲራ መታየት መውለብለብ የምንፈልግ፣ ጥቂት ነገር አድርገን ያንን የምንፈልግ ከሆንን የክርስቶስ ሕይወት አልገባንም ማለት ነው። እርሱ ከማንም ክብርን አልፈለገም። ያውም ክብር የሚገባው ሆኖ ያውም የከበረ ሆኖ የእርሱም አገልጋዮች የሆንን እኛ የምንገለጥበት ምግባር የምንታይበት ምግባር በሰዎች ሁሉ ፊት ከብሮ መታየት ሳይሆን ዝቅ ብለን እንደ ዮሐንስ እኔ ላንስ እርሱ ሊልቅ እያለን ኢየሱስ ክርስቶስ ወደ እርሱ ሲመጣ ራሱን ከመድረክ ዞር ያደረገ ሰው ነው። ስናይ የዮሐንስን ታሪክ መጥምቁ ዮሐንስ ካጠመቀው በኋላ አናየውም ዮሐንስን በእግዚአብሔር ቃል ውስጥ። የመጣበት ዓላማ ከእርሱ በፊት ነው የመጣው፣ ከኢየሱስ ክርስቶስ በፊት። ስብከቱም ምን የሚል ነበረ? ከኔ በኋላ የሚመጣው ከኔ በፊት የነበረ ነው፣ ከኔ ይልቅ እጅግ የከበረ ነው። እኔ የጫማውን ጠፈር እንኳን ልፈታ አይገባም። አሁን እኔ በውሃ አጠምቃለሁ፣ ከኔ በኋላ የሚመጣው በእሳት ያጠምቃል አለ። ሲመጣ ደግሞ አየው ወደ እርሱ ወደ ዮርዳኖስ ሲመጣ አየውና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ተናገረ። አጠመቀው። ከዚያ በኋላ ዞር አለ። የለም ዮሐንስ የመጣበትም ዓላማ ዮሐንስ ስለ ኢየሱስ ክርስቶስ መንገድ ጠራጊ ሆኖ የመጣ ነው። ያቺን የመንገድ ጠራጊነቷን ጊዜውን እንኳ ዝቅ ብሎ ራሱን ዝቅ አድርጎ እኔ ላንስ እርሱ ሊልቅ፣ እኔ ልደበዝዝ እርሱ ቦግ ብሎ ሊታይ፣ እኔ ዝቅ ልል ወደ ጫማው እርሱ ከፍ ብሎ ሊታይ አለ። እንዲህ ባለ ሁኔታ ልናገለግለው ይገባል። እግዚአብሔር እንዲህ ያለውን ነገር ያብዛልን ለሁላችን። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ሁሉ እስከ መስቀል ሞት ድረስ ወዶታል። ሲወደን ዋጋ ሲከፍልልን ለሌሎች ሰዎች በሆነው እና ባደረገው ነገር ውስጥ ያየነው ኢየሱስ ክርስቶስ እስከ መስቀል ሞት በሚደርስ መውደድ እኛን መውደዱን አይተናል። እኛ ሌሎችን በምን አይነት ፍቅር ነው የምንወደው? የክርስቶስ ተከታዮች ከሆንን ልክ በዚሁ ሁኔታ ሌሎችን ልንወድ የእግዚአብሔር ቃል ያዘናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሌሎችን በዚህ መንገድ መውደዱ ብቻ ሳይሆን ሰዎችን ለማዳን የሄደበትን የመከራ መንገድና ጎዳና ስናይ እኛም የእርሱ ተከታዮች እርሱ ለሌሎች ሕይወት መዳን ሊሰጥ መከራን መቀበልን እንደመረጠ ልክ እንደዚሁ አንዳንዴ ለሌሎች ክብር በሚሆን በውርደት መንገድ እንድናልፍ እግዚአብሔር ፈቃዱ ከሆነ ያ መንገድ ለጊዜው የውርደት የሚመስለው መንገድ ለእግዚአብሔር ክብር የሚያመጣ የሚሆን ለብዙዎች መዳን ምክንያት የሚሆን ከሆነ ልናደርገው ይገባል። ቤተሰቦቼ ብዙ ጊዜ የክርስቶስ ተከታዮች ሆነን የእርሱ ተከታዮች በመሆናችን የሚመጣውን ውርደት፣ ነውር፣ ድካም፣ ስቃይ ለመቀበል ብዙዎቻችን ዝግጁ አይደለንም። በዚህ በሉቃስ ወንጌል ምዕራፍ 9 የሉቃስ ወንጌል ምዕራፍ 9 ላይ መከራውን በሚመለከት እንዲህ የሚል ቃል ተጽፎ እናነባለን። የሉቃስ ወንጌል ምዕራፍ 9 ቁጥር 22 ላይ እርሱ ግን የሰው ልጅ ብዙ መከራ ሊቀበል፣ አያችሁ፣ እርሱ ግን የሰው ልጅ መከራ ብቻ አይደለም፣ ብዙ መከራ ሊቀበል በሽማግሌዎችም በካህናት አለቆችም በጻፎችም ሊጣል ሊገደል በሶስተኛውም ቀን ሊነሳ ይገባዋል ብሎ ለማንም ይሄን እንዳይናገሩ አስጠንቅቆ አዘዘ ይላል። በዚህ መንገድ መከራን እንደሚቀበል ያውም ብዙ መከራ በሽማግሌዎች፣ በካህናት አለቆች፣ በጸሐፎች ሊጣል ሊገደል እንደተዘጋጀ ይሄንን ሲናገር እናያለን። በዓለም ሳላችሁ መከራ አለባችሁ ያለን እርሱ ዛሬ የክርስቶስ ተከታዮች በመሆናችን የሚደርስብን ውርደት፣ ድካም፣ ስድብ፣ እንግልት ይኖራል። ይሄ ሁሉ ግን በእውነት ጌታችን ኢየሱስ ክርስቶስ ያለፈበት መንገድ ስለሆነ ደስ እያለን ነው ልናልፍበት የሚገባው። ብቻ ስለ ስሙ ይሁን የምንሰደበው፣ ብቻ ስለ ስሙ ይሁን የምንዋረደው፣ ብቻ ስለ እርሱ ስም ይሁን፣ በቤተ ክርስቲያን ጉዳይ ይሁን፣ በእግዚአብሔር ቤት ጉዳይ ይሁን፣ በወንጌል ጉዳይ ይሁን፣ በሌላ የግል ነውራችን አይሁን እንጂ የእግዚአብሔር ልጆች በእርሱ ስም፣ በቤተ ክርስቲያን ስም፣ በወንጌል ስም፣ በክርስቶስ ስም የሚያገኘን የትኛውም አይነት መከራ ክብር ነው፣ ክብር ነው። ክርስቶስ ያለፈበት መንገድ ነው ያ።
ባለፈበት ማለፍ እንዴት ደስ ይላል! እርሱ በተራመደበት መራመድ እንዴት ደስ ይላል! የእርሱ ተከታይ በመሆን እርሱ ያደረገውን ነገር በማድረግ በግብር በኑሯችን እርሱን በመምሰል መመላለስ እንዴት ደስ ይላል! እግዚአብሔር ይመስገን። በስተመጨረሻ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተምሯል ተብሎ እንደተጻፈለት ለጌታችን ለኢየሱስ ክርስቶስ እርሱ መታዘዝን ያስተማረን ነው። ለአባቱ በመታዘዝ የአባቱን ፈቃድ የመንፈስ ቅዱስን ፈቃድ በመፈጸም ያሳየን ነው። ይሄንን ያስተማረን ነው እርሱ። የክርስቶስ ተከታይ ነን ስንል በህይወት ዘመናችን በሚያጋጥሙን በህይወት ዘመናችን በሚገጥሙን በየትኛውም አይነት መከራ ውስጥ ብናልፍ በመታዘዝ ያንን እንድናደርገው ከእርሱ እንደተማርን የሚደርስብንን ነገር ሁሉ በመታዘዝ እንድንቀበለው እንድናደርገው የእግዚአብሔር ቃል ያስተምረናል። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ የተቀበለው መከራ በመታዘዝ የተቀበለው መከራ እኔንና እናንተን የሚያስተምረን በጣም ከፍ ያለ ትምህርት ነው። ከፍ ያለ ትምህርት ነው። እርሱ ፍጹም ሰው ነው፣ ፍጹም አምላክ ነው። ፍጹም ሰው ፍጹም አምላክ በተዋሂዶ ያልነው ጌታ ለአባቱ በመታዘዝ እስከ መስቀል ሞት ድረስ እንደሄደ የእግዚአብሔር ቃል ይናገራል። ከእርሱ ይሄንን የተማርን እኛ በመታዘዝ ሕይወት ልንኖር ይገባል። ለእግዚአብሔር ቃል በመታዘዝ፣ ለቃሉ በመታዘዝ፣ ለፈቃዱ በመታዘዝ፣ ድምፁን በመስማት ድምፁን እየሰማን ለምንሰማው ለእርሱ ድምፅ በመታዘዝ መኖር ይገባናል። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። በነገው ምሽት እንደ እግዚአብሔር ፈቃድ ሚስጥረ ስጋዌ ከአምልኮ ጋር ያለውን ነገር አብረን እናያለን። እንዴት አምልኳችንን የተሟላ እንደሚያደርገው ሚስጥረ ስላሴን ሚስጥረ ስጋዌን በሚገባ ማወቅ አምልኳችንን እንዴት የተሟላ እንደሚያደርግ ይሄን እናያለን። ያስተማረን አምላክ ምስጋና ለስሙ ይሁን። ስብሐት ለእግዚአብሔር።